ይድረስ ለፍትህ መጽሔት አዘጋጅ፣ ዶሮህ አሽካካች እንጂ እንቁላል አልጣለችም። ውድ አቶ ተመስገን ደሳለኝ፣ ባለፈው ቅዳሜ አንደኛ ቅጽ ቁጥር 45 የፍትህ መጽሔት እትማችሁ የፊት ወይም የሽፋን ገጽ ላይ የፕሮቴስታንት ቤተ ክርስቲያንን አስተምህሮ የተከተለውን የጥምቀት ስርዓት ከፖለቲካው ዘውግ ጋር ቀላቅለህ ማቅረብህ ክፉኛ ቅር እንዳሰኘኝ የምገልጸው ከልብ ነው። በእርግጥ ሀሳብን ያለመከልከል ለመግለጽ መቻልን እኔም እቀበላለሁ። እኔ እንኳን ባልቀበል የሀገሪቱ ሕገ መንግስት የሚፈቅደው የዜጎች ነጻነት አካል መሆኑን አውቃለሁ። ይሁንናም ሁልጊዜ ሀሳባችንን የምናቀርብበት መንገድና ስልት ምርጫችንን የተከተለ ቢሆንም የመብቱንም ያህል ግዴታዎች እንዳሉት መዘንጋት የዋህነት ነው። አንተ ብርቱ ጸሐፊና ተሟጋች መሆንህን ባለፉት ዓመታት ባውቅም ርዕሶችህንም ሆነ ይዘቶችህን የምታቀርብበት መንገድ አንዳንዴ ኢላማቸውን የሳቱና የእንጨቱን ዓይን የሚመቱና ነጥረው የሚመለሱ የቀሽም ፈላጭ የጠገራ ምቶች መሆናቸውን አስተውላለሁ። ጠገራውንም ለመያዝ ፎጣና ጓንት ዛቢያው ላይ አታስቀምጥምም። በእርቃን እጅ ይያዛል እንጂ ብዬ ላንተ አልነግርህም። አንተ ግን የቤተ ክርስቲያን ነዋያ ቅዱሳናትንም ቢሆን እሳት ለማቀጣጠል ከረዳህ ቤንዚን አርከፍክፈህ ትጠቀምበታለህ። ይህንንም ባለፈው የኦሮሚያ ኦርቶዶክስ ቤተ ክርስቲያን ምክር ቤት ምስረታ ጉዳይ ላይ አንድን የሌላ እምነት ተከታይ የሆነን ሰው የጳጳሳቱን ልብስ ተክህኖ በማልበስ አሳይተኸዋል። በሰኔ 2011 ዓ.ም ፍትህ መጽሔት ቅጽ 1 ቁጥር 32 እትምም ላይ በተመሳሳይ እንደ ህንድ ክሪሽና ሃይማኖት ጣዖት ስድስት እጅ ያለውን የጠቅላይ ሚኒስትሩን ምስል ከሰራ በኋላ በአንደኛው እጅ መጽሐፍ ቅዱስ አስይዘህ የተኩስ ኢላማ ዋነኛው ርዕስ ፕሮቴስታንቲዝም እንደሆነ በጽሁፎች ለማሳየት ሞክረሃል። ተኩሰሃል እንጂ አልመታህም። ዶሮህ አሽካክታለች እንጂ እንቁላል አልጣለችም። የጥላቻ ዶሮ ብትወልድም አስኳለቢስ ነገር ነው የምታወጣው። አላማዬ አንተን መኮነን ጽሁፍንም በዝርዝር ማስተንተን ስላይደለ አልመጣበትም። ሙከራ ግን ያኔም ነበር ልል ፈልጌ ነው። እዚህ ላይ ግን ፍትህ መጽሔት በዚሁ የሰኔ 2011 ዓ.ም ቅጽ 32 ዳዊት ታደሰ በተባለው ጸሐፊ አማካኝነት የጻፈውን ሀሳብ ገጽ 8 ሳልጠቁም አላልፍም። ለስራና የስራ ድርሻ ሲተነተን በዙሪያው መሰሎቹን ሰብስቦ ፕሮቴስታንቶቹን ሚኒስትሮች ማለቱ ነው፣ በእነርሱ ታጥሯል ይላል። እውነት ለመናገር አንተን ከመሰለ ስራን በሰራተኛው ብቃትና ክሂል ሊያይና ሊመዝን ይችላል ተብሎ ከሚታሰብ ጸሐፊና የፖለቲካ ተንታኝ የስራቸውን ልክነትና ስህተት ሳይሆን የመጡበትን ቤተ እምነት ቁጥር በመተንተን ሌሎቹን አንቀላፍታችኋል ብሎ ለማስነሳት መሞከር ውሃ የሚያነሳ ሀሳብ አልነበረም። ሌሎች በጥርጣሬና ጥላቻ እንዲነሱ ሆን ብለህ ግን አድርገኸዋል ወይም አስደርገኸዋል። በብሔር ማንነት ሽፋን የተነሱትን አለመግባባቶችና ነቆራዎች ማፈናቀልና ማወዛገብ መልክ ለማስያዝና የተሻለ ቀን በምድሪቱ እንዲመጣ የሚደረገውን ጥረት ከማገዝ ይልቅ ትንሿን የሰላም ብርሃን የሚያዳፍኑ ሌሎች የልዩነት ቁስሎችን በማራገብ ዘራፍ አካኪ ዘራፍ ማሰኘትን ስለ ሀገሩ ሰላም እቆረቆራለሁ ከሚልና ብዙ ክፉ አበሳዎችን ካሳለፈ እንዳንተ አይነቱ ጉምቱ ጸሐፊ አይጠበቅም ነበር። ግን አድርገኸዋል። እውነትን ስንናገርም እውነቱን ከሚያስከትለው ጉዳት ይልቅ በዝምታ ውስጥ የሚጠበቀው ሰላም ጥሩ ከሆነ ለጊዜውም ቢሆን ይታለፍ ነበር። አንተ ግን አልፈለግከውም። ውድ አቶ ተመስገን፣ ባለፈው ታስረ በነበረ ጊዜ እንግልትህን በቤትህም በደጅህም የተንገላታልህ እንደ አብዛኛው የኢትዮጵያ ሕዝብ ይሄ ሕዝበ ክርስቲያን መሆኑን ማስታወስ የተገባ ይመስለኛል። ብዙ ሕዝብ አስተምሮ ሲነካበት እጅጉን ቅር እንደሚለው ለምን አልከሰትልህ እንዳለ አልገባኝም። ወይም የሀሳብ ድህነት ሲገጥማቸው አርዕስት በማጮህ ውስጣቸው ሲከፈት ግን ኦና ኦና እንደሚሉ ጋዜጦች አንተም የገጠምህን የሀሳብ ድህነት በሚያስጮህ መልኩ ምእመኑ በሚያከብራቸውና በሚከተላቸው አስተምህሮቹ ላይ አስደግፈህ ማቅረብ መምረጥህ ገርሞኛል። ለእኛ አስተምህሯችን የከበረ የሰማያዊ መንገዳችን አካል ነው። ይህም ሁሉ ሆኖ ትልቁ እግዚአብሔር ያከበረውን ሰው አንተን ጨምሮ የምናከብርና ካልዳነ ለድነቱ አልፎም ለጥምቀቱና በእምነቱ እንዲጠነክር የምንተጋ ደቀ መዛሙርት ነን። ይሁንና ይህን ያስተምሯችን አካል የሆነውን ስራ ላንተ ገበያ መዋልህ በምንም መለኪያ ልክ አያደርግህም። ጉዳያችን ከተለመደው polemics ፖለቲካዊ እሳቤን በማዋዛት መልክ ከማቅረብ ጋር ለማያያዝ አስበህ ከሆነም ምርጫ ትክክል ተገቢም አይደለም። ስንት ነገር እያለልህ እዚህ ላይ መንጠልጠልህ ገበያ ተኮር ሀሳብ ለመፍጠር ከማሰብ የዘለለ ሀሳብ የለህም ማለት ነው። እውነት ነው፣ የወረቀት ዋጋ ተወዷል። የህትመት ዋጋም በዚያው ልክ በእጅጉ አሻቅቧል። ይሁንና ማካካሻ የፕሮቴስታንት ቤተ ክርስቲያን ስርዓተ ጥምቀት በአዋቂ እድሜና በፈሳሽ ወንዝ ኩሬ ወይም ገንዳ ውስጥ በመዝፈቅ የምታጠምቀው ይህች ቤተ እምነት ብቻ ናትና መሆን አልነበረበትም። ለነገሩ የትኛውም ቤተ ክርስቲያንም ሆነ ቤተ እምነት በዚህ ጉዳይ የነገረ ትርክት ማጋጊያም ማሳመጫም ሊሆን አይገባውም፣ አይፈለግምም። በዚህ የይድረስ ለፍትህ መጽሔት አዘጋጅ ትንሽ ጦማር ላይ ለማንም ጥብቅና ለመቆም አይደለም፣ ይልቅ አንተ የቆምክበትን ቦታና ስልት እንድትፈትሽ ለማሳሰብ ያህል ነው የምንፈልገው። በሌላ በኩል ግን አስተምሯችንን ማክበርና ሲገፋም መከላከል ግን ግዴታችን እንደሆነ እናስባለን እናምናለንም። አንድ ነገርም በውል እናውቃለን፣ መስማት ለሚሹ ጆሮች መልስ መስጠትን። ከሰማህ ላንተም ፈውስ ይሆንልሃል፣ ከታሰርክበት ጥላቻ ትወጣለህ።
ካልሰማህ ግን የገዛ ጥላቻህ ጠልፎ ይጥልሃል የምለው በትሁት አንደበት ነው። ታዋቂነት ሁሉ አዋቂ አያደርግም። ታሳሪነትም የነገርን ብልት ሁሉ አያስጨብጥም፣ ከማንም አያልቅም። አበክሬ የምገልጽልህ ጥላቻህን ቀንስና አይኖችህን ገርበብ አድርገህ ከፍተህ ነገሮችን ለማየት እንድትሞክር ነው። አሁንም በቀጣይ ጽሁፎችህ ላይ የምትሰራቸውን ስራዎች ስታቀርብ በትሁት አቀራረብና በታረመ መንገድ እንዲሆን የምናሳስብህ ከልብ በመነጨ ትህትና ነው። ወደ ራሴ ልመልስህና ድሮ ልጅ ሆኜ ባደግኩበት አካባቢ የገጠር ጎረምሳ ራሱንም ለማሳየትና ስለ ገበያውም ሌሎች ሲጠይቁት የሚያወራው ነገር እንዳያጣ፣ ወዲህም ገበያ ለመውጣት የትልቅ ድህነት መግለጫ ነውና በሳምንቱ ዋነኛ የገበያ ቀናት የሚገዛውም የሚሸጠውም ነገር ባይኖር ገበያ ይወጣል። የገበያውን ውድነትና ርካሽነት በኩራትም በንቀትም ማውራት ይችልበታል። ገበያ ሄዷል፣ ሰው የዋለበት ቦታ ውሎ መጥቷል። አንተ ግን የምትሸጠውም የምትገዛውም ሀሳብ የለህም ብዬ አልልም። ግን ስለ ሸቀጡ ለማውራት ፈልገህ ክርስቲያን ገብስ ሻጮች ወይም እስላም ጨው ነጋዴዎች ገበያውን ሰቀሉት ማለት አይጠበቅብህም፣ አይገባህምም። ይህንንም ስል ምን ማለቴ እንደሆነ ጠንቅቀህ ታውቃለህ ብዬ አምናለሁ። ስለዚህ እኔ ድፍረት ስለተሞላው ፎቶግራፍህ ወይም ፎቶሾፕህ ይቅርታ ልጠይቅልህ ነው። ስለ ድንበር ትልልፍህ trespassing ይቅርታ ተመስገን ልልህ ወደድኩ። ስላንቋሸሽከው ስርዓተ ቤተ ክርስቲያን ይቅርታ እየጠየቅኩህ ነው። ምክንያቱም እያፌዙበትና እየሰቀሉት የሚሰሩትን አያውቁምና ይቅር በላቸው በማለት በደሙ የሰራትን ቤተ ክርስቲያንን ቸንክረህ እየሰቀልካት ነውና ያለኸው። ጌታ ይቅር እንዲልህ ይቅርታ እየጠየቅንልህም ነው። መልካሙን ሁሉ እመኝልሃለሁ። አገልጋይ ዮናታን አክሊሉ።